ሰላም ሰላም፣ እንዴት ናችሁ ጓደኞች? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ዛሬም ተከስቻለሁ ማለት ነው ከእንደገና። ዛሬ እንግዲህ በጣም እውነት ለመነጋገር ማለት ነው ፈዝዤ ነው የዋልኩት። ፈዝዤ ነው እስካሁን ድረስ ራሴን ራሱ አላቅም ማለት ነው። ማለት የሆነ በቃ ምን ብዬ ልንገራችሁ እና ወዴት እየሄድን ነው ወዴት እየሄድን ነው ያልኩት። በእውነት ይቅርታ ግን ሰላም ብያችኋለሁ። ግን ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላማችሁ በክርስቶስ ብዝት ይበልኝ ይላችኋለሁ። እንግዲህ ያው እንደነገርኳችሁ ቀኑ ሙሉ ፈዝዤ ነው ያልኩት። በእውነት በቃ ስራው ምኑ የሚሆነው አላ የሆነ ነገር ድንዝዝ የምትሉት አንዳንድ ቀን የሽብሬን ታሪክ ሰምቼ እንግዲህ ይህ ሚዲያ ላይ ተለቋል ማለት ነው። ማለት በፊት ሰሞኑንም አይቼዋለሁኝ አንዳንድ ቪዲዮ ላይ ማለት አብርሽ ይቀረው ምናምን ሰርተው ታይቻለሁ። በጣም ብዙ ቦታ ቀንጨብ ቀንጨብ እያደረጉ ሰርተውታልና ሙሉውን ግን አላየሁትም ነበር እና ዛሬ አየሁት ማለት ነው። ወዴት እየሄድን ነው ያልኩት። በእውነት ዛሬስ በዛ በዛ፣ በጣም በዛ። በቃ የት እየሄድን ነው? ቆይ እያንዳንዳችን ቤት መድረስ አለበት። ለምንድን ነው የማትጠነቀቁት? ለምንድን ነው የማንጠነቀቀው? በቃ ሰዋን ሳያት ዛሬ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው ያዘንኩት በእውነት እንዴ። እሷን እንግዲህ አስቧት ከ4 ዓመት በፊት ምን እንደምትመስል አሁን ምን እንደምትመስል አሁን ያለችበት ሁኔታ በጣም ነው የምታሳዝነው። እና ለፍታችሁ ለፍታችሁ ይሄንን ሁሉ አመት እንግዲህ 14 አመት ነው እያለች ያለችው እና 14 አመት ቀልድ ነው እንዲቆይ 14 አመት ስንት ነገር ነው የምናየው። ፈተና እንኳን 14 አመት 2 አመት 3 አመት በጣም ይከብዳል። ኮንትራት መጨረስ ራሱ በጣም ከባድ እየሆነብን ነው ያለው እና የእሷ ደግሞ በጣም ነው የሚከብድና ይሄም ሁሉ አመት ሰርታ መከዳት ማለት በጣም ይከብዳል። እና ምን እንደምል ራሱ ፈዝዣለሁ በእውነት ድንዝዝ ብዬ ማለት ነው። Even ቀን የሚሰራውን ስራ ሳልሰራ ነው ያልኩት። እስካሁን ድረስ ምንም የሰራው ስራ የለም። ራሴን ደንዝዣለሁ። ሻወር ምናምን ራሱ መውሰድ ረስቻለሁ ማለት ይቻላል። እና በጣም የምታሳዝን በእውነት እንደዚህ ስትንሰቃሰቅ ሳያት ለራሴ በጣም ይከብዳል። እና እህቶች ወዴት እየሄድን ነው? ስንቶቻችንን ግን እስቲ ሁላችሁም ቆም ብላችሁ አንድ ጊዜ ራሳችሁን ጠይቁ። ወዴት እየሄድን ያለ ነው? በየቤታችን መድረስ አለበት ወይ ግዴታ? ከሰው ታሪክ ለምንድን ነው የማንማረው? ስንት ጊዜ ነው እንደዚህ አይነት ታሪክ የሚወራው? በስንት ጊዜ ሲወራልን ነው የምንሰማው? በመቼ ነው የምንጠነቀቀው? ይህን ሁሉ ዓመት ተገፍተን የአንዷ ቀን እንኳን እንዴት እንደምትመሽ እኮ እኛ ነው የምናውቃል። ታመን ምን ስንት ስቃይተን ነው አንዷን ቀን የምናስቆጥራት። ታመን እንኳን አንተኛም። ሄጂ ከዚህ አንቺ ሄጂ ውረጂ ውጪ ምናምን እንደዚህ እያሽከረከሩን እንደዚህ ይሄን ሁሉ ዓመት ተሰርቶ ባዶ እጄን ነኝ ማለት በጣም ይከብዳል። እውነት እንደዚህ ሆነው ለሚከዱ አይደለም እናት ባዳ ራሱ ቢሆን በጣም ያማል። እና እውነት ቆይ እናት ካልታመነች ማን የሚታመን ውስጥ ይሆንሽ? እናት ካልታመነች ማንን እንመን? ማን ነው የሚታመነው አሁን ያለው? እሺ እንደው እውነት አንዳንድ ጊዜ መልካም ዜናን ስትሰሙ የሆነ ልባችሁ ይረጋጋል። በቃ ተመስገን ምናምን ትላላችሁ። በጣም ደስ ይላል። እንደዚህ አይነት ደግሞ በጣም የሚያሳዝን ዜና ስትሰሙ በቃ ተስፋ ትቆርጣላችሁ። ከዚህ በኋላ ማን አለኝ? ነገ ጠዋት እኔም ታመሜ የትም ወዳቂ ነኝ፣ በቃ እኮ ጠያቂ የለኝ ምናምን እስከ ማለት ድረስ እንደርሳለን። እና ዛሬ በእውነት እኔ በጣም ነው እኔ እንጃ በእውነት ምን እንደምን እራሱ አላውቅም። በጣም ነው ያዘንኩት በጣም። እና በቃ የት እየሄድን ነው? ወዴት እየሄድን ነው? ወዴት ወዴት ነው መንገዱ ግን? እንደው በቃ ሁሉም ነገር ተረሳ። የእውነት እኔ በጣም አንጀቴን የበላችሁ የተካሰላችሁ ለፋሲካ ዶሮ ምናምን ሰርታ ዘመዶቿ ጋር ሄዳ ምናምን እያለች ስታወራ በቃ ወይ ስመ አብ። አንዳንድ ጊዜ እኮ እጅግ በጣም ጥሩ የሆኑ እንጀራ እናቶች አሉና እነኛም በቃ እነኛን ሁሉ ነው ስማቸውን ያጠፋችው እሷ። በዚያ ላይ ገና ሕፃን እያለች ነው ያሳደገቻት። በጣም ሕፃን እያለች ነው እንግዲህ ያሳደገቻት ሲባልና እንዴት ግን አንጀቷ ጨከነ? እና እኛ ስንቶቻችን እንደዚህ የምንጃጃለው ገና ግን ለነገሩ በእኛም ይፈረዳል ብዬ አላስብም። ቆይ ከእናት እናትን አላምንም ማለት በጣም ችግር ነው። እናትን አለማመን እና የእኛ ችግር ነው ወይስ የማነው ችግር? አንዳንድ ጊዜ እኮ እናንተ ግራ ያጋባል። ሁሉም ሰው አሁን እኛን ወይንም እኛ የምንሰራውን በጥንቃቄ ላኩ ምናምን ለማለት ይከብዳል። ለእናታችን ካላክን ለማን ነው የምንልከው? እሺ ለእናት አደራ ብሎ ካልተላከ ማለት ነው። እና ምን አይነት ጥንቃቄ ስለሚደረገው ግን በአጠቃላይ በቃ ጊዜው በጣም አስፈርቷል። እውነት እንደ ቆይ ቢያንስ በጣም በብዙ 80 ዓመት 90 ዓመት ነው የምንኖረው። በቃ ለዚህ ለ80 ዓመት ለ90 ዓመት እኛ እንደዚህ ሆነን የምንሰራውን ነገር መናጠቅ ተስፋ ያስቆርጣል። እውነት በቃ ለሚሰማው ሰው ራሱ በቃ ሕሊና የሆነ በቃ የሆነ ድጋፍ ራሱ የስነ ልቦና ድጋፍ ያስፈልጋል ብዬ ነው የማስበው። እንኳን አይደለም ለእነሱ ለእኛ ለምንሰማው ማለት ነው። እና በጣም በቃ ይከብዳል። እውነት በጣም ነው የሚያመው። እውነት እንደዚያ የነበረች ልጅ እንደዚህ የገዛ እናቷን፣ ቆይ የገዛ እናቱን ሰው ካላመነሽ ማንን ነው የሚያምን? ምን አይነት ክፉ ጊዜ ላይ ደረሰን? እንደ ጊዜው እንደ ነው የማያስፈራው ፈጣሪ ስም እንዴ ምን ባልተፈጠረን ያስብል ጊዜ ላይ ደርሰናል። እውነት እናት ካልታመነች ማንን እንመን? እሺ ለማን አደራ የምንለው አንድ ንቃችንን? ስማ እኔ ለነገሩ በአረብ ሀገር ሴቶችም አልፈርድም፣ እውነት አልፈርድም። ሰው ለእናቱ የዕለት ወጪውን የወሩን የዓመት በዓሉን የሁሉ ልኮ ቀሪውን ገንዘብን አስቀምጭልኝ አደራ ብሎ መላክ ብርቅ ነው። ብርቅ ሆነ እኮ አሁን በቃ ሰው ማመን ብርቅ ሆነብን። ብርቅ ታማኝ ሰው አሁን በጣም ብርቅ ሆኗል። በቃ እና በቃ በጣም በቃ የተምታታ ነገር ነው። በቃ የሆነ አላ መፍትሄ የሌለው ነገር የሆነ ድንዝዝ የሚያደርግ ነገር ነው የሚፈጠረው ጭንቅላት ውስጥ የሆነ የሚያደነዝዝ ነገር በቃ የሆነ ምንም እውነታው የማይታይ በቃ የሆነ እኔም ጥፋተኛው ማን ወይስ ምንድነው የተድበሰበሰ ነገር በማን የሚፈረድ አሁን እስቲ ሁልጊዜ በአረብ ሀገሮች ነው የሚፈረደው፣ ግን አሁን የሚፈረዳሉ እነሱ እናትን ማመን እኔ ምን እንደምል እራሱ አላውቅም። በእውነት እኔ በጣም በጣም ከመደንዘዝ የተነሳ በቃ ዝም ማለት አልቻልኩም በእውነት። እና ሁላችሁም ቆም ብላችሁ ራሳችሁን ፈተሽ ፈተሽ አድርጉ እስቲ በዚህ ሰዓት ፈትሹ። እውነት እንዴት ተሆኖ ነው የምንሰራው ስራ የምናገኘው ብሩን እንዴት እየሆነ እንደሆነ እናውቃለን። እና እንዴት ብሎ እንደሚመጣ እያየነው ነው። እና አንዱን ስራ ሳንጨርሰው ሌላ ስራ ነው የሚያዙን። በዚያ ላይ ስነ ስርዓት እንኳን የላቸውም ሲያዙ። እንደዚህ እኮ ነው አንዷን ቀን በመከራ ታመን እንኳን ትንሽ ደቂቃ እንደ እረፍት ባረግን የፈጣሪ ያለ እያለን በውስጣችን እንኳን ርኅራኄ ሳይኖራቸው በጭካኔ እያዘዙን እንዲህ አንድ ስልክ እንኳን ይዘን ቁጭ ስንል ስንት ነው የምንሸማቀቀው? ካሁን ካሁን አዩኝ ካሁን ካሁን አላዩኝ እያለን ማለት ነው። እንደዚህ እኮ ነው 14 ዓመት 15 ዓመት ሰው ተቀምጦ ክዳት ማለት ይሄ በእውነት በህይወት ራሱ መቆየቷ ራሷን አለማጥፋቷ በጣም ጀግና ናት ብዬ ነው የማስበው። የምር እኔ በሷ ቦታ ብሆን አልቀመጥም ደቂቃ ራሱ እንዴ ይሄን ሁሉ ለፍቼ ለፍቼ እንደዚህ ብታደርጊኝ ደቂቃ አልቀመጥም እውነት ለመነጋገር ከሆነ። እና በጣም ጀግና ናት፣ በጣም ጀግና ናት። በእውነት የምትደነቅ ሴት ናት እሷ። እኔስ አምና ተከድታለች ብዬ አላስብም። ምክንያቱም እናቷን ካላመነች ማንን ታምናለች?
ለማንም ሰው አላከችም። የምታውቀው ሰው የለም። ለእናቷ እናቷን እየረዳች የወሮጫዋን የአመት ባሏን ምኗን እያለች ለእናቷ ልካ ብቻ በጣም ነው የሚያሳዝነው። እውነት የሚያሳዝን ጊዜ ላይ ደርሰናል። በአሁኑ ሰዓት ሰውን ማመን እንዲህ ቆይ ምን አይነት ጊዜ ነው? ስመ አብ ወወልድ ወመንፈስ ቅዱስ። እንዲህ በጣም የሚያደነዝዝ ጊዜ ነው። እውነት የሆነ ግራ የሚያጋባ ነገር ላይ ጊዜ ላይ ደርሰናል። ግራ በጣም የሚያጋባ ጊዜ ላይ ወይኔ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። እውነት ለምንድን ነው ግን እንደዚህ የደነዘዝኩት? በስመ አብ። ግን እኔ ለራሴ ስለፈራው እኮ ነው። በቃ ሰላም ከውስጤ ስለጠፋ ነው ዛሬ በእውነት የመጣሁት እንደዚህ። ስንቶቻችሁ ናችሁ እስኪ እንደኔ ሰላማችሁ የጠፋ? ግን የመጨረሻ በቃ በጣም ነው ያዘንኩት ዛሬ እሷን አይቼ በእውነት ምክንያቱም እና በቃ ሁላችሁም ራሳችሁን ቆም እያላችሁ ጠይቁ ብቻ ማለት ነው የምፈልገው። እውነት ምን እንደምል አላውቅም። ሁላችሁም ቆም ብላችሁ ራሳችሁን ፈትሹ። በቃ ቢያንስ ማድረግ ያለባችሁ ምንድን ነው፣ ብር እንኳን ባይኖራችሁ ራሳችሁን ተዘጋጅታችሁ መሄድ አለባችሁ ወደ ሀገራችሁ። ውስጣችሁን አሳምናችሁ ሂዱ። ግዴታዬን ሁሉ ብር አለኝ በጣም ብዙ calculate አደርጋችሁ አስቀምጣችሁ ሄዳችሁ ሳይኖር ሲቀር በጣም እንዳትጎዱ ተዘጋጁ በጭንቅላታችሁ ውስጥ። በአሁኑ ሰዓት የሚታመን ሰው እናት ካልታመነች ማንንም ሰው ማመን ይከብዳል እውነት። እና ሁላችሁም ራሳችሁን ጠብቁ። ዋናው ነገር ጤና ነው። በቃ ተዘጋጅታችሁ ሂዱ ስትሄዱ። በእውነት ከዚህ በኋላ ሰውን ማመን ይከብዳል። በቃ እኔ እውነት ራሴ ተስፋ ቆርጫለሁ ከውስጤ ማለት ነው። ተስፋ ሙጥጥን ያለው ዛሬ ሙጥጥን ያለው ተስፋ እውነት እሷን አይቼ ማለት ነው ሙጥጥ። በስመ አብ ወወልድ ወመንፈስ ቅዱስ። ገና እኮ 70 ዓመት 90 ዓመት ለምትቆየው እድሜ አሁን እንዲሁ እንደዚህ መሆን በልጅ ላይ መጨከን ምን አይነት እንዲሁ ብር ወዳድነት ለምግብ እንዲሁ የፋሲካ ዶሮ ወጥ ሰርታ ሰው ቤት ሄዳ ትብላ፣ እንዲሁ አፈር ትብላ። ይችስ እናት ከሆነች እውነት እንደው ሰው ግን አልወለድኩም ብሎ ሰውን እንደዚህ የሚበድል ሰው ካለ ግን እውነት ሰው የሰው ፍጡር ለነገሩ አንድ በኢትዮጵያ ውስጥ አይደል የሰው ቆዳ እየገፈፉ የሚኖሩት ምንም አይደንቅም። ግን በጣም አሳሳቢ ጊዜና የሚያሰጋ ህይወት ውስጥ ነው ያለ ነው። እውነት እንዲህ ምን ችግር አለው? ስደት ስደት I love you ስደት ስደት ከሌለ ምን ይውጣን ነበር እንዴ? ስደት ከስንት ጣሙ ነው። በእናታችሁ ምን አይተንበታል ስደትን? እንዲሁ ስንት ጉድ እያየን አይደል? እንደ ሀገራችን ውስጥ ስንት አይነት አረመኔው ድርጊት ሰው ህፃን ገሎ እናቱ ፊት እናቱን በኋላ የሚገል ሀገራችን ውስጥ አይደል እየተፈጠረ ያለው? ምን ከስደት ምንድን ያየነው ይሄን ያህል? I love you ስደት ስደት ባይኖር ምን ይውጣን ነበር? አቤት ብር፣ አቤት ብር፣ አቤት ብር! ፈጣሪ ትዕግስቱን ስጠኝ። እንደው እናት በልጇ ላይ ከጨከነች ይሄ ሁሉ በጣም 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 በእውነት በጣም የሚያሳዝን ጊዜ ላይ ደርሰናል። በጣም በቃ እኔ በቃ አሁን ጥላዬን ራሱ ማመን ትቻለሁ። ጥላዬን አላምነውም ከዚህ በኋላ ጥላዬን እንዴት ነው የማምነው? እውነት ስጋት ውስጥ ነው ያለሁት፣ ስጋት ውስጥ። እናት አንድ እናት ካልታመነች ስጋት ውስጥ የሚኮንበት ጊዜ ላይ ነን። አሁን በሰላም መሆናችን ራሱ በጣም ያሰጋል። በእውነት ስጋት ውስጥ ነው ያለሁት እኔ ለራሴ በበኩሌ ማለት ነው ስጋት ውስጥ ነኝ። እሷን አይቼ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። ምነው ባላየሁ ነው ያልኩት። ምነው ባላየሁኝ በቀረብኝ እውነት። እና ጓደኞቼ ይሄ ነገር በጣም በተደጋጋሚ ስለሆነብኝ ነው ዛሬ መጣሁት። በጣም ተደጋገመ ተደጋገመ በጣም እንዲህ እስከ ዛሬ በወንድ ነበርኩ፣ በእንድን ተከዳው፣ በእህቴ በቅብርጥሶ ዛሬ በዛ። በጣም አስጠላ። እጅጅ አለኝ እውነት ይሄን ወሬ መስማት እጅጅ ነው ያለኝ። ይሄን ወሬ አልስማበት የት ልሂድ? እና ሁላችሁም ቆም ብላችሁ ራሳችሁን ፈትሹ። ግዴታ ቤትሽ እስከሚመጣ ድረስ አትጠብቂ። የተወሰነ ነገር እንኳን የተወሰነ ቢያንስ የተወሰኑ ወራቶችን በእጃችሁ የያዙ። በእውነት ነው የምላችሁ።
በእውነት እውነት ቆም ብላችሁ አስቡበት። የተለያዩ የሚሸጡ እቃዎችን ግዙ። በቃ የተለያየ ጌጣጌጥ ገዝታችሁ አስቀምጡ። ቢያንስ ብሩ አልቀመጥ ካላችሁ ጌጣጌጥ እየገዛችሁ አስቀምጡ። እሱ መሸጥ ይቻላል በኋላ ሄዳችሁ ሀገራችሁ። በእውነት ሰው ማመን በጣም ከፍቷል። በቃ እውነት አሁን ግን ማን ይታመናል? እናት ካልታመነች ማን ይታመናል? ቆይ እና ለራሳችሁ አስቡ። በቃ ከዚህ በኋላ ቆም ብላችሁ ራሳችሁን ማነኝ፣ የት ነው ያለሁት ብላችሁ ጠይቁ። እውነት እኛ ግን ማነን? እኔ ማነኝ ግን እውነት በአሁኑ ሰዓት ማን እንደሆንኩ ራሱ አላውቅም። ደንዝዣለሁ። በቃ ራሴን ዛሬ ቀኑ ምን እንደሰራው ራሱ አላውቅም። የት እንደምሄድ ራሱ ደንዝዤ ነው የዋልኩት በእውነት። እና እጅግ በጣም በጣም አሳሳቢ ጊዜ ላይ እንላለን። በጣም አሳሳቢ፣ ከሰው ልጅ ገንዘብ የባሰበት፣ ገንዘብ የበለጠበት፣ ገንዘብ የተወደደበት፣ የሰው ልጅ የረከሰበት፣ ጥንቡን የጣለበት፣ እውነት የሰው ልጅ ጥንቡን ጥሏል በዚህ ዘመን። ሁላችሁም በዚህ ሰዓት ይሄንን ቪዲዮ የምትከታተሉ ባካችሁን እህት ወንድሞቼ፣ በተለይ እህቶቼ ማለት ነው፣ እውነት እኔ ስለማውቀው ነው እንዴት ሆኖ ተሰርቶ ብር እንደሚመጣ በደንብ አድርጌ ስለማውቀው እራሳችሁን ሁላችሁም ፈትሹ ቆም ብላችሁ። ግዴታ ቤታችሁ ውስጥ ከሚደርስ ድረስ አትጠብቁ። የተለያዩ ጌጣጌጦችን እየገዛችሁ አስቀምጡ። እሱን ሄዳችሁ መሸጥ ትችላላችሁ። መቼም ቢሆን መቼ ማለት ነው። ቢያንስ የሆነ መጽናኛ ይሆናችኋል። የሆነ የታክሲም እኮ ይቸግራል አንዳንድ ጊዜ አይደል? እና እንደዚያ እንደዚያ ነገር ስለምትጠቀሙበት እንደዚያ እየገዛችሁ አስቀምጡ። የሆነ የተለያዩ እቃዎችን እየገዛችሁ ላኩ። እና እሷ አሁን እቃ ስላላት እቃዋን እየሸጠች ነው እስካሁን ድረስ ምግብ እየበላች ያለችው። እና ተማሩ ከሷ ነው። እና እባካችሁ በጣም የብዙዎች ታሪክ ነው እንደዚህ አይነት የሰማሁት። በጣም ተደጋገመብኝ ዛሬ በእውነት። ቆም ብላችሁ ራሳችሁን ፈትሹ፣ ራሳችሁን እዩ። እስኪ ራሳችሁን ትንሽ ደቂቃ ሰጥታችሁ ለራሳችሁ ራሳችሁን አዳምጡት። የኔ ብር የት ነው ያለው? ስንት ዓመት ሆነች ስትሰሪ? የት ነው የምትልክ? የት ነው ያስቀመጥሽው? በኋላ ሄዳችሁ faint ከመንቀል ራሳችሁን ቆም ብላችሁ አስቡ። ከምንም በላይ ደግሞ ስትሄዱ እንደነገርኳችሁ የስነ ልቦና ጥንቃቄ አድርጋችሁ ሂዱ። በቃ ምንም ነገር ባይኖረኝ ምንድን ነው የምሆነው? በቃ ያለውን ነገር በጣም ተረጋግታችሁ ምንም ነገር እንደማይፈጠርና ህይወታችሁን ግዴታ በብር እንደማትቋቋሙ ታስባችሁ ሂዱ። ብር ይሄዳል ይመጣል እና ግን ቢሆንም እናንተ መዘጋጀት አለባችሁ። ቢሆንም ግን ብር ቢመጣም ቢሄድም እንደዚህ እየሰራን የትም መበተን የለብንም። በጥንቃቄ ገንዘባችንን መያዝ አለብን። ባሎች ጓደኞቼ ያበዛውባችሁ። ለማንኛውም ትንሽ እውነት ራሴን እንደውም ለማረጋጋት ሞክሬ ነው። በእውነት ቀኑ ሙሉ እኔ እውነት በጣም ነው ያዘንኩት፣ በጣም። እና ሁላችሁም ይህን ቪዲዮ የምትከታተሉ እህቶቼ በማንኛውም ሀገር ሆኑ፣ ስደት ስደት ነው፣ የትም ቦታ ሁኑ፣ እንዴት ሆኖ እንደሚሰራ እናውቀዋለን ሁሉንም። ስለዚህ ቆም ብላችሁ ራሳችሁን ፈትሹ፣ ራሳችሁን ፈትሹ። በእውነት እናት ከጨከነች ማንም የሚራራ ሰው የለም። ራሳችሁን ፈትሹ ሁላችሁም እና ተገቢውን ጥንቃቄ የስነ ልቦናም ሁሉንም ጥንቃቄ አድርጉ። የዛሬው መልእክቴ ነው። እስካሁን ድረስ ስለተከታተላችሁን ከልብ አመሰግናለሁ። ሰላም ሁኑ።